ሃሩን ቲዩብ።
አጭር መልእክት ለፖለቲከኞች። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ሃይማኖትን ለባለ ሃይማኖተኞቹ በመተው ፖለቲካችሁን ጠበቅ አድርጉ እናንተ ከፖለቲከኞች የሚል መልእክት አለኝ። አዎ፣ በአሁን ሰዓት በተለያየ አጋጣሚ ነው ይችላል። አሁን በዚህ ወቅት ብቻም ሳይሆን ባለፉትም ዘመናት ቢሆን፣ በተለያዩ አካባቢዎችም ቢሆን ፖለቲከኞች ፖለቲካው ሲከስርባቸው፣ የፖለቲካ ካርዳቸው ሲቃጠልባቸው የሚጠቀሙት ዘርን ይጠቀማሉ። የዘር ጎሳን ያቀጣጥላሉ። ያም ሲከስርባቸው ሃይማኖት ጋር በመምጣት፣ የሃይማኖት ማዕከላት ጋር በመሄድ፣ የሃይማኖት አባቶችን በማነሳሳትና የነሱን ልብስ በመልበስ ህዝብና ህዝብን፣ ሃይማኖትና ሃይማኖትን በማጋጨት የሃይማኖት የፖለቲካ አጀንዳቸውን ማሳካት ለሚፈልጉ አደብ አድርጉ። አላህ ልትፈሩ ይገባል። ግዴላችሁም፣ ፖለቲካው ቢከስርባችሁም ሌላ አሻሽላችሁ እሱን አድሱ እንጂ የፖለቲካ ክስረታችሁን በሃይማኖት ድል እናደርጋለን ብላችሁ አታስቡ። በሁለቱም ትከስሩና መጨረሻ ላይ ባዶ ትወድቃላችሁ። የሀገራችን ማህበረሰብ በተለያየ ሃይማኖት መኖሩ፣ የተለያየ ጎሳ ብሔር መኖሩ ይታወቃል። በአንድ ቤተሰብ ውስጥ ሁለት ሃይማኖት ተከታዮች ሊኖሩ ይችላሉ። አባትና ልጅ ወይም አጎትና አክስት ወይም ዘመዳሞች ነው። በተለያየ ሃይማኖቶች የሚኖሩ መኖሩ እየታወቀ የሃይማኖትን እምነትን እንደ ፖለቲካ ካርድ መጠቀም ማለት ቤተሰብን ደም ማቃባት፣ ጎረቤትን ደም ማቃባት ነው። ተው ይቅርባችሁ። ተቻችሎ የኖረውን፣ ተከባብሮ የኖረውን፣ በዝምድና በጉርብትና በንግድ በተለያየ መልኩ የተሳሰረውን ኢትዮጵያን ማህበረሰብ የሃይማኖት ካርድ በመምዘዝ እርስ በርስ ለማባላት አትሞክሩ፣ ይቅርባችሁ። የተቃጠለባችሁን የፖለቲካን ካርድ ለማደስ ሞክሩ እንጂ ወደ ሃይማኖት ድርሽ ባትሉ ትረዳላችሁ። ምክንያቱም በእስላም መቼም ቢሆን ቤተ ክርስቲያንን አፍርሱ የሚል አስተምሮት በፍጹም የለም። ምክንያቱም አንድ ሙስሊም ቤተ ክርስቲያንን ማያፈርስበት፣ የሃይማኖት አባቶችን ማይገድልበት፣ ማይነካበት ጠንካራ እምነት አለው። ይህ እምነት እስላሙ ስለሚያስተምረው ነው። ቁርአኑ ስለሚያስተምረው ነው። ረሱላችን ሰለላሁ ዐለይሂ ወሰለም አይደለም በሰላሙ ጊዜ በአማኑ ጊዜ ይቅርና በጦርነት ጊዜ እንኳን ቄሶችን እንዳትነኩ ነበር ሲሉ የነበረው። የሃይማኖት አባቶችን እንዳትነኩ፣ ሴቶችን እንዳትነኩ፣ ህፃናት እንዳትነኩ፣ ቤተ ክርስቲያን የእምነት ቦታዎችን እንዳትነኩ በጦርነት ጊዜ ማለት ነው ብለው ነው የሚያስተምሩት። አላህም ስብሓነሁ ወተዓላ በቁርአን ውስጥ በግልጽ ነው የተናገረው። ወለውላ ደፍዑ ላሂ ናሰ ባዕድሁም ቢባዕድን፣ አላህ ስብሓነሁ ወተዓላ አንድ ሰዎችን በሰዎች ባይገፈትር ኖሮ፣ ማለትም እምቢተኞችን፣ እብሪተኞችን፣ አምባገነኖችን በሌሎች በማስነሳትና ባያስወግድ ኖሮ ለሁዲመት ሰዋሚዑ ይላል አላህ ስብሓነሁ ወተዓላ፣ ገዳማት ይፈርሱ ነበረ ይላል። ወቢየዑን ቤተ ክርስቲያናት ይፈርሱ ነበረ። ወሰለዋቱን ምኩራቦች ይፈርሱ ነበረ፣ የሁዳዎች የሚያመልኩበት። ወመሳጅዱ ዩዝከሩ ፊሃ ስሙላሂ ከሲራ፣ በብዛት አላህ የሚወሳበት፣ አላህ የሚመለክበት መሳጅዶች የሚፈርሱ ነበረ። እንደዚህ የአምልኮ ቦታዎች እንዳይፈርሱ ግን አላህ ምን ያደርጋል? አመፀኞችና እንዲህ የፖለቲካ ካርዳቸው ሲቃጠልባቸው ይህን ለማሳካት ብሎ ወደ እምነት ተቋማት መጥቶ የእምነት ተቋማትን ለመረበሽ የሚፈልጉትን አላህ ብድግ ያደርጋቸዋል ነው። ምክንያቱም አላህ አምልኮዎችን መመለክ፣ አላህን በብቸኝነት ማምለክ መቀጠል ስላለበት፣ ህዝቦችን መቀጠል ስላለባቸው ይህ የአላህ ስራ ነው። ስለዚህ እባካችሁ እናንተ ፖለቲከኞች ሆይ ከእምነት ተቋሞች እጃችሁን አንሱና ፖለቲካችሁን ጠበቅ አድርጎ እምነትን ለባለ እምነቶቹ ተው ትላለሁ። ወሰላሙ አለይኩም ወራህመቱላህ።
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሃሩን ቲዩብ አዲሱን ዩቲዩብ ቻናላችን ሃሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሃሩን ቲዩብ 2 ብላችሁ ትጽፋላችሁ። ሃሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር፣ እናመሰግናለን።
ሃሩን ቲዩብ።
የተረጋጋ ሰው መሆን። በነገራችን ላይ አንድ ሰው አንተ አህያ ብሎ ስለሰደበኝ አህያ ሆናለሁ እንዴ? አልሆንም፣ አልሆንም። አህያ እንደማልሆን ወይም እዚህ ጋር ተጽፎ ሊነበብ እንደማይችል ካወቅኩኝ አላህ ይወፍቀንና ዋናው ነገር መናገርና ማድመጡ ሳይሆን መተግበሩ ነው። ቻል አድርጎ ማለፍ። ቻል አድርጎ ሲታለፍ ደግሞ አጅር የሚያስገኘው የትኛው ነው? አንተ ልትመልስለት የምትችለው የሆነ ሰው እንኳን ቢናገርህ ማለት ነው። ይህ ሲባል ግን ሙስሊም የበታችነት፣ ወራዳነት፣ ምንም ነገር ማድረግ የማይችል ማህበረሰብና ትውልድ ነው ለማለት ግን አይደለም። እቦታው ላይ ጀግንነትም የሚመጣበት ጊዜ አለ። እጅ የማትሰጥበትም ቦታ አለ። ግን እንደዚህ ልታልፈው ሁል ጊዜ ምን ይከሰታል መሰላችሁ? እኔ ላሸንፈው የምችለውን ሰው ሁሌ የበታች ማድረግ የምፈልግ ከሆነ እኔ ጋር ችግር አለ ማለት ነው። የሚያሸንፈኝን ሰው ደግሞ የበላይ አድርጌ የምመለከትና ሁሌ አንገቴን አቀርቅሬ እፊት ለፊቱ የምቆምና የምቀመጥ ከሆነ ደግሞ ችግር አለብኝ ማለት ነው። ጠይብ እና አሸጅ አብዱልቀይስ ምን አለ? አልሐምዱሊላህ እነዚህን ሁለት አላህና መልእክተኛው የሚወዷቸውን ባህሪያቶች እኔ ውስጥ አድርጎ ስለፈጠረኝ ስፍር ቁጥር የሌለው ምስጋና ይገባዋል። ጠይብ አሀምየቱ ሁስኑል ኹሉቅ የስነ ምግባር አንገብጋቢነቱ፣ የአንድ ነገር አስፈላጊና አንገብጋቢነቱ በበርካታ መንገዶች ወይም ይዘቶች ሊገለጽ ይችላል። አንድ ሰው ነጋዴ ለመሆን ሲፈልግ ዝም ብሎ ገብቶ መርካቶ እከሌ ሰልባጅ ገዝቶ የሚሸጥ ስለሆነና እሱ ስላተረፈ እኔም እሱ የሚሰራውን ሰርቼ አተርፋለሁ ማለቱ ላያስኬድ ይችላል። ድንገትም የሱ ተስዕጦ ሌላ ነገር ላይ ሊሆን ይችላል። አሁን አንድ ነገር ውስጥ ከመግባቱ በፊት ፍላጎቱ በምን አይነት ስራ ላይ ብሰማራ ውጤታማ ልሆን እችላለሁኝ እኔ የሚለውን ራሱን ጠይቆ ሰዎችን አማክሮ ያለበትን አካባቢ ዳሶ ነው መግባት ያለበት እንጂ እነ ከሌ ስለገቡ ብቻ እኔም ልግባ ማለት የለበትም። አሁን የዚህን ውጤታማ ለመሆን የሚያደርገውን እንቅስቃሴ ትኩረትና ቦታ ከሰጠው ስኬታማ ይሆናል። ስለ ሁስነል ኹሉቅ፣ ስለ ጥሩ ስነ ምግባር ወይም ባህሪ ስንናገር እስልምና ምን ያህል ቦታ ሰጥቶታል የሚለውን ስንረዳ ያንን ነገር ለማግኘት ወይም የዚያ ነገር ባለቤቶች ለመሆን ጥረት እናደርጋለን። ረሱል ዓለይሂ ሰላቱ ወሰላም ምን ይላሉ? ኢነማ ቡዒስቱ ሊኡተሚመ መካሪመ አልአኽላቅ ወፊ ሪዋየቲን ሳሊሐ አልአኽላቅ። እኔ የተላኩት ከኔ በፊት የተላኩት ነቢያቶች ዓለይሂም አፍደሉ ሰላቱ ወአዝከ ተስሊም ያስተማሯቸው ወይም ሲያስተምሯቸው የነበሩትን ባህሪያቶች አልተሟሉምና እንዲሟሉ ለማድረግ ነው አሉ። እሳቸው የመጨረሻዋ ጡብ ናቸው ማለት ነው። እኔ ማሟላት ያለብኝ ነገር አለ፣ ያንን ነገር ለማሟላት ነው የተላኩት አሉ። ምን ያህል ትኩረት ይሰጣል ማለት ነው እስልምና ስለ አኽላቆች፣ ስለ ስነ ምግባሮች፣ ባህሪያቶች ምን ያህል ቦታ እንደሚሰጥ ከዚህ እናገኛለን ማለት ነው። ሌላው ቁርአንን ልብ ብለን እያስተነተን ስንቀራ ትርጉሙ ከገባን አብዛኛውን ጊዜ ልብ በሉ፣ አብዛኛውን ጊዜ ከእውቀት ራሱን በጥሩ ስነ ምግባር ማነጽ የሚለውን ነገር ያስቀድማል። ምሳሌ ከማ አርሰልና ፊኩም ረሱላን ሚንኩም የትሉ ዐለይኩም አያቲና ወዩዘኪኩም ይልና ወዩዓልሙኩም ልኪታበ ይላል። ዑለሞች ከዚህ አይነት አገላለጽ የወሰዱት ነገር አለ። አንድ ቦታ ብቻ አይደለም፣ የተለያዩ ቦታ ላይ አላህ መልእክተኛን እንደላከ በእነሱ ውስጥ ከነሱ የሆነ አናቅጾቹን የአላህን አናቅጾች በእነሱ ላይ የሚያነብላቸው፣ ቀጥሎ ወዩዘኪኩም የሚያጥራራችሁ ይላል። እናንተ ላይ ሊገኙ ከማይገቡ መጥፎ ባህሪያቶች ከወንጀልም በሉት፣ ከስስታምነትም በሉት፣ ከምቀኝነትም በሉት፣ ከቁጡነትም በሉት በቃ እስልምና ከማይፈልጋቸው መጥፎ ባህሪያቶች ለማጣራት ይልና ወዩዓሊሙኩም ልኪታበ ይላል። ሌላም ቦታ በተለያዩ ሶስት ምዕራፎች ውስጥ እንዲህ አይነት አቀማመጥ ያስቀመጠበት ይላሉ ዑለሞች። ዝም ብሎ ስለፈለገው አይደለም ይላሉ። ላ ዓላማ አለው አሉ የራሱ። ስለዚህ ወተዝኪየቱ ነፍሲ ቢዳየቱሃ ወኒሃየቱሃ ተውሂዱ ይላሉ። መጀመሪያ ነፍሱን ማጥራት ይቀድማል ይላሉ። አተሐሊ ባዕደ ተኸሊ፣ ያለን መጥፎ ነገር ካስወገደ በኋላ አንድ ሰው አክረመኩሙላህ ሐማም ሊጽዳዳ ገባ። ምሳሌ ድንገት ሐማሙ የተሰራው ከእንጨት ነው። እንጨቱ በስብሷል። ትንሽ እሱ ረገጥ ሲያረጋት እንደኔ ቀጫጫ አይደለም፣ ኪሎ ጨመር ያደረገ ነው። ረገጥ ሲያደርግ ይዞት ገባ። አላህ ይጠብቀንና ጮኸ። ሩቅ አልነበረም፣ ደረሱለት። ሲያወጡት እንዳለ ተበላሽቷል። ቶሎ አውጥተውት በውድ የሚሸጥ ሽቶ አምጥተው ኧረ ቶሎ ርጭበት እባክህ ከላይ እስከታች ይባላል። ምን ጥቅም አለው? መጀመሪያ ምን መደረግ አለበት? ልብሱ ይወልቃል፣ ሻወር እንዲወስድ ይደረጋል። ወደ ውስጥ ገብቶ ከሆነ ደግሞ ሕክምና የሚያስፈልገው ከሆነ ሕክምና፣ ከዛ በኋላ ነው ሽቶ እንጂ እንደዛው እንደተጨማለቀ በጣም የሚያውድ የሆነ ሽቶ አምጥቶ ቢረፈርፍበት ምን ጥቅም አለው? ጥቅም የለውም ማለት ነው። ስለዚህ መጀመሪያ ቆሻሻን ማስወገድ፣ ከዚያ በኋላ ራስን ማስዋብ ይመጣል ማለት ነው። طيب ويدخل في ذلك تطهير النفس من أمراضها وتحقيقها بكمالاتها። ሁለት ነገሮች አሉ ልብ ልንላቸው የሚገቡ ነገሮች። ዒባዳ ስንል አምልኮት የሚባለው ነገር በእኔና በፈጣሪ መካከል የሚከናወን ስራ ነው። ሱሉክ የሚባል ነገር ደግሞ አለ ይላሉ። አንተ በእንቅስቃሴህም በተግባር የምታሳያቸውም ሆኑ በንግግርም ይሁን በስራ የሚገለጹ አንተ ላይ ሊንጸባረቁ የሚገቡ ባህሪያቶችም አሉ። እነዚህ ደግሞ በአንተና በመሰሎችህ መካከል የሚከናወኑ ነገሮች ናቸው ይላሉ። መመለክ ያለበት አላህ ብቻ ነው። ሁላችንም እንስማማለን። አምልኮትን ለአላህ ስታደርግ የማንንም ምስጋና ሙገሳ ፈልገህ ሳይሆን አላህ የፈጠረህ ለዚህ ነገር መሆኑን አውቀህ ተገንዝበህ ለሱ ብቻ ማድረግ። ጠይብ፣ ከሰዎች ጋር ስትኗኗር ምን አይነት ባህሪ መላበስ አለብህ? በጣም የሚገርም የሆነ ሐዲስ አለ፣ ሁላችሁም የምታውቁት። ሶስት አይነት ባህሪያቶች ተገልጸዋል ሐዲስ ውስጥ። اتق الله حيثما كنت وأتبع السيئة الحسنة تمحها وخالق الناس بخلق حسن። ዑለሞች ይህንን ሐዲስ ሲተነትኑ በጣም የሚገርም የሆነ አተናተን ሰጥተውታል። የሰው ልጅ ሶስት ነገሮች ያስፈልጉታል። በሱና በፈጣሪው መካከል፣ በሱና በራሱ መካከል፣ በሱና በመሰሎቹ መካከል ያሉት ግንኙነቶች ወይም ትስስሮች መስተካከል አለባቸው። የመጀመሪያው ከሁሉም በፊት ማስተካከል ያለበት ፍጡር ከፈጣሪው ጋር ያለውን ግንኙነት ነው መሆን ያለበት። ስለዚህ ኢተቂላሃ ሐይሱማ ኩንት፣ የትም ሁነህ አላህን ፍራ። የትም ሁነህ አላህን ፍራ፣ ትእዛዛቶቹን አክብር፣ ክልክላቶቹን ተከልከል ማለት ነው። ባጭሩ ሲቀመጥ ተቅዋ የሚለው። ከዛስ አንተ የፈለግከውን ያክል ጫፍ የነካህ አላህን ፈሪ ብትሆንም ሰው ነህና መሳሳትህ አይቀርም። ተሳስተህ በዛው እንዳትቀጥል። ልብ በሉ። ለው ለም ቱዝኒቡ ለዘሀበ አላሁ ቢኩም ወለጃአ ቢቀውሚን ዩዝኒቡነ ثم يستغفرونه فيغفر لهم أو كما قاله صلى الله عليه وسلم። لو لم تذنبوا አሉ ረሱል عليه الصلاة والسلام፣ ወንጀል የማትሰሩ ቢሆን ኑሮ፣ ወንጀል መስራቱ ይደገፋል ማለት ነው እንዴ? አይደለም። ሰዎች ሰው ሰው ነው። ከሰው ስህተት ከብረት ዝገት እንደሚባለው አይጠፋም፣ አይታጣም። አልሳሳትም ብትል አትችልም። يا عبادي إنكم تخطئون بالليل والنهار وأنا أغفر الذنوب جميعا فاستغفروني أغفر لكم። እናንተ እኮ ሌትም ቀንም ወንጀል ትሰራላችሁ፣ ትሳሳታላችሁ። እኔ ደግሞ ስህተታችሁን ወንጀላችሁን የምምር ይቅር የምል ነኝ። ከእናንተ የምፈልገው ግን ማረን በሉኝ። ሰው ነው፣ የማይሳሳት የለም። كل ابن آدم خطاؤون وخير الخطائين التوابون። አለቀ። ለምን ተሳሳትክ አይደለም፣ ሰው ነው ይሳሳታል። በተቻለ መጠን ራሱን ለማቀብ ይሞክራል ከስህተት። ከገባ ግን በቃ እኔ ተሳስቻለሁኝ ከዚህ በኋላ አላህ አይምረኝም ብሎ ሰምጦ መቅረት የለበትም፣ መመለስ መቻል አለበት። ስለዚህ ምን አሉ ረሱል ዓለይሂ ሰላቱ ወሰላም? አላህን ፍራ አሉና ወንጀል ሰርተህ በዛው እንዳትቀጥል ጥሩ ስራ ስራ አሉት። ለምን? የሰራኸውን ወንጀል ታብስልሃለችና። ይሄ ከነፍስያዬ ጋር ያለው ነው። ረሱል ዓለይሂ ሰላቱ ወሰላም ምን ይላሉ? አንድ ሰው ወንጀል ሲሰራ እልቡ ላይ ጥቁር ነጥብ ትደረጋለች አሉ። ከተወበተ ትነሳለታለች፣ ከጨመረ ያቺ ጥቁር ነጥብ እየሰፋች ትመጣለች አሉ። ስትሰፋ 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 ንጹህ የነበረውን ቀልብ ጥቁር ያደርገዋል። ከዚያስ ነገሩ ተገላቢጦሽ ይሆናል። ከላ በል ራነ ዐላ ቁሉብሂም ማ ካኑ የክሲቡን፣ ዝገትን ይፈጥራል። ከዚያ ሶላት ስገድ ብትለው ይደብረዋል። ሶላት ሁል ጊዜ ሶላት ሶላት ትላለህ፣ ና መስጊድ ጀማዓ ሂደን እንስገድ ስትለው ምን ተገኘ መስጊድ ሂዶ በመስገድ ይልሃል። ሱና ተግባራዊ እናድርግ፣ ምንድነው ሱና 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 ትላለህ አንተ፣ ሌላ ነገር የለህም እንዴ? እሺ ኳስ እንጫወት አይደለም፣ ና ቁጭ ብለን ኳስ እንመልከት ቢለው ግን አህ ጎበዝ አሁን አምጥተሻል ስራ ይላል። እሱ ከፍሎ እንኳን እንድታይ ያደርግሃል። በነገራችን ላይ ማየትና መጫወት ልዩነት አለው። በእስልምና አስተምህሮት መጫወት ስፖርት ነው፣ ለአንተም ጤንነት ነው። ድንገትም ጎበዝ ከሆንክ ደግሞ የገቢ ምንጭ የምታገኝበት ሊሆን ይችላል። ጎበዝ ተጫዋች ከሆንክ ማለት ነው። ጤንነትም አለው። ነገ እንኳን የሆነ ነገር ቢፈጠር አንሱኝ አትልም ማለት ነው። ጎበዝ ጀግና የኢስላም ትውልድ ትሆናለህ። ስፖርት ነው ራሱ። ቁጭ ብሎ ማየት ግን ሸፋፋ ቀጥ አድርጎ እኮ ቢመታት ይላል። እሱ ሊያስተምረው እኮ ነው። ቁጭ ብሎ ቀጥ አድርጎ ቢመታት እኮ እቺ የምትገባ ነበረች ይላል። እባክህ ደደብ ነው አይችልም። እሱ እጅ ቢኖር ቢጫና ቀይ ቀይ ነበር የሚሰጠው፣ ግን በቢጫ ያልፈዋል። እሱ ቁጭ ብሎ ኳስ የሚመለከት ሰው ራሱን ያሳብዳል። እንደው እኔ እንኳን በልጅነቴ ከሰው ጋር ቁጭ ብዬ አይቻለሁኝ እንጂ ካደግኩ በኋላ እንኳን አላስታውስም። መጫወት እወዳለሁ፣ ሐቁን ልንገራችሁና ማየት ግን አልወድም። ቁጭ ብለህ ጅማቱ ሲገታተር ታየዋለህ። የሱ የሚደግፈው የሆነ team አለ። እሱ ከተሸነፈበት ካሸነፈ ደግሞ ብራቮ ይላል፣ ይነቀንቀዋል። በኳስ የተነሳ የሚጣሉ ሰዎች የሉ? ሲጫወቱ እኮ አይደለም ሲመለከቱ የሚያስይዙም አሉ። ውርርድ ይቻላል አይቻልም እንግዲህ መጠየቅ አለባችሁ። እንወራረድ፣ ሞላ ጎደል በልጅነታችን እንጫወት ነበር አሉ። ኳስም ላይ እንደዛው ያሸንፋል አያሸንፍም። አሳ ጎርጓሪ